ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ማንም አያውቅም ክፍል 9ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ስታውስ ያክል ማንም አያውቅም ክፍል 8 መጨረሻ ላይ ያሌ ወንድም መቃብር ጋር ሄዶ ያሳደገውን አባቱን ሲያጣ እንዴት እንደነበረ፣ እንዴት ሲያለቅስ እንደነበረ፣ አብሮት ያለው ያሳደገው ልጅ የነበረው እንደ ወንድሙ የሚያየው አባዬ እያለ ሲያለቅስ ማልቀስ የለብህም፣ ከዚህ በኋላ እንደዚህ ያደረገን ሰው መበቀል ነው ያለውን እያስታወሰ አሁንም እቅፍ አድርጎት አታልቅስ፣ ማልቀስ የለብህም ይለዋል። አላለቅስም፣ ማልቀስ የለም እያሉ ሁለቱም እርስ በርሳቸው ይተዛዘናሉ። በሌላ በኩል አሊ ውጭ ላይ ቆሞ ሴዳ ወደሱ ትመጣለች። አሊ አይዞ ወንድምህን ታገኘዋለህ ትለውና ከዩጋር ጋር አብሮ የነበረው ዩጋርን የወሰደው ሰው ማን ነው ታውቀዋለህ? ትለዋለች። አሊም ትንሽ ዝም ካለ በኋላ አይ አይዞሽ፣ አታስቢ፣ አትጨነቂ፣ ከዚህ በኋላ ዩጋር አንቺን በፍጹም ምንም ነገር አያደርግሽም ይላትና ተያይዘው ወደ ውስጥ ወደ ቤት ይገባሉ። በሌላ በኩል የዩጋር አጎት ዩጋርን አየህ ዛሬ አትርፌሃለሁ፣ ድጋሜ ወደዛ ሰው እንዳትሄድ ነግሬሃለሁ ይለዋል። ዩጋር ስማ ሺ ጊዜ ይግደለኝ እንጂ ለእሱ አልተዋትም፣ ሴዳን ለእሱ አልተውለትም ይለዋል። ዘወርልና ስማ ያን አሊን አንተ አላወቅከውም፣ ገባህ? እምልህን ትሰማለህ? ሰውየውን አላወቅኸውም። ድጋሜ ወደዛ የምትሄድ ከሆነ እኔ አላስተርፍህም። ሰውየው እንደማይለቅ ከዚህ በኋላ ቃል ገብቷል። እኔም አንተ እንደማትሄድ ቃል ገብቼለታለሁ ብሎት በቁጣ ገላምጦት ይሄዳል። የዛን ሰዓት ዩጋር ይናደዳል። ድግልና አንስቶ ከፊት ለፊቱ ከጠረጴዛ ላይ ብርጭቆውን ይሰብረዋል። ወዲያውኑ ታዛዡ ይመጣል። ምንም ይሁን ምን ይግደለኝ እንጂ አልለቀውም፣ አሌ እገልሃለሁ ብሎ ብቻውን ያጉረመርማል። በሌላ በኩል አሁን ሴዳ እናቷ ደውላላት ስልኩን አንስታ እያናገረች ነው። እንባ እየተናነቃት ነው። ልጄ የት ነሽ? እባክሽ ወደ ቤት ነይ፣ እባክሽ ናፍቀሽኛል ልጄ እባክሽ። እንዴት ነው አሊስ መምህር አይደል ብዙ ነገር ያውቅ እንዴት ነው ዝም ያለሽ? እባክሽ ልጄ ትላታለች። አሊ እኮ ሁልጊዜ እንዲደውልልሽ ይነግረኝ ነበር፣ እኔም ናፍቀሽኛል እናቴ እያለች እያወራቻት እያለ ወዲያውኑ በሩን ከፍቶ በፍጥነት አባትየው ይመጣል። ስልኩንም ከእናቷ ላይ ይነጥቃል። ሴዳ ስልኩን ከጆሮዋ ላይ ታነሳዋለች። ልጄ እባክሽ ስልኩን እንዳትዘጊው፣ እባክሽ ትንሽ ደቂቃ ስሚኝ ልጄ፣ የኔ ልጅ በጣም ነው የምወድሽ ልጄ፣ ይቅር በይኝ፣ ይቅርታሽን እየጠበቅኩ ነው። ከዚህ በኋላ ከማትፈልጊውን ጋር እንድትኖሪ ወይም የማትፈልጊውን ውሳኔ እንድትወስኝ አላደርግሽም። ይቅር በይ ልጄ፣ እባክሽ ወደ ቤት ተመለሽ። ሁለታችንም ተጨናንቀናል፣ እኔም እናትሽም ሁላችንም ናፍቀሽናል በማለት ይለምናታል። እሷም እሺ እመለሳለሁ ትላለች። ይሻለች ወደ ቤት ልትመለስ ነው ልጃችን በማለት እንባ እየተናነቀው ለሚስቱ ይነግራታል። ሴዳም ስልኩን ትዘጋና ስቅስቅ ብላ ታለቅሳለች። እንባዋን ተጠራረገች በኋላ ዘወር ስትል ልብሷን ታየዋለች። ወዲያውኑ ልብሷን ቀይራ ወደ ታች ትወርዳለች። አሊ እባክህ ይቅርታ አድርግልኝና ቤተሰቦቼ በጣም ስለናፈቁኝ ወደ ቤት ልትወስደኝ ትችላለህ? ትለዋለች። እሺ ችግር የለውም እወስድሻለሁ፣ ነገር ግን ልብስሽ ደረቀልሽ አጥበሽው ነው ይላታል። አዎ ትለዋለች። እሺ ይላትና ልብሴን ቀይሬ ልምጣ ብሎ ልብሱን ሊቀይር ይሄዳል። የዛን ሰዓት ሴዳ ቱልባባ በጣም አመሰግናለሁ ብላ እጁን ትስመዋለች። ልጄ አይገባም አይገባም፣ እኔም በጣም አመሰግናለሁ የኔ ልጅ ይላታል። እሺ በቃ ድጋሚ እንገናኛለን ትለውና ከሱ ትሰናበታለች። አሁን ተያይዘው በመኪና መንገድ ላይ ደርሰዋል። መኪና ውስጥም እንዳሉ አሊ ትለዋለች። ይኸውልህ መኪና ውስጥ አንድ ነገር ባናገር ቅር ይልሃል እንዴ ትለዋለች። ምንድን ነው ይላታል። ስማ አሁን ስልክ የለህም በምን ልንገናኝ ነው ትለዋለች። ችግር የለውም መገናኘት ግን አስፈላጊ ነው ይላታል። አይ መገናኘት ካልፈለገ ችግር የለውም ትለዋለች። እሺ አሁን ግን ተሽሎሃል አሞሃል እኮ ትለዋለች። አይ ችግር የለውም እንግዲህ ቤቴን ስለምታውቂው እየመጣሽ ጠይቂኛለሽ ይላታል። ለምን እጠይቅሃለሁ ትለዋለች። አይ ስላመመኝ ነዋ። እንግዲው ነገ መጥቼ እጠይቅሃለሁ። ለምን? ምክንያቱም ስላመመ ነዋ እየተባባሉ ሁለቱም ፍቅር እንዳደረባቸው ልብ ለልብ ተገናኝተዋል። እንዲህ እንዲህ እያወሩ እያለ አሁን ከነሴዳ ቤት ደርሰዋል።
በር ላይም ሲደርሱ እሷ ልትወርድ ስትል አሊ ቤተሰቦቼ ማን ልጃቸውን እንዳዳነ ማወቅ ይፈልጋሉ፣ ውረድና ላስተዋውቃችሁ ትለዋለች። አሊ አይ አያስፈልግም፣ ሌላ ጊዜ እንተዋውቃለን፣ አልረብሻችሁ አልፈልግም ይላታል። ችግር የለውም እባክህ እባክህ ብላ ለምና እንዲወርድ ታደርገዋለች። እሺ ይላትና ወርዶ ተያይዘው ወደ ቤት ይገባሉ። የበሩንም ደወል ሴዳ ትደውላለች። ወዲያውኑ እናይቱ ስትከፍተው ልጇ ነበረች። ልጄ የኔ እናት ልጄ በማለት ተቃቅፈው ሁለቱም ይላቀሳሉ። አሊ በስስት ይመለከታቸዋል። ሁለቱም ተቃቅፈው ተተሳሳሙ በኋላ እማዬ ይሄ ነው አሊ ማለት፣ መምህር አሊ ማለት ይሄ ነው፣ ከይጓር ያዳነኝ ይሄ ነው፣ ብታይ ሁሉንም አሸነፋቸው ትላለች። የኔ ልጅ በጣም አመሰግናለሁ፣ ናግባ ወደ ቤት ናግባ ስትለውም አይ አያስፈልግም በቃ ልመለስ ቢላቸውም አይ ልጄ መግባት አለብህ ትለውና ተያይዘው ወደ ውስጥ ሲገቡ ሴዳ የኔ ልጅ ብሎ አባቷ ወደ እሷ እየሮጠ ከላይ ይመጣና እቅፍ አድርጎ ልጁን ከሳማትና ደህና ነሽ የኔ ልጅ ካላት በኋላ ደህና ነኝ አባዬ ና ተዋውቀው አሊ ማለት ይሄ ነው ብለው ዘወር ሲል ይደነግጣል። አሊም እንደዛው ሁለቱም ተዋውቀው ነበር። አሊ በትውስታው አንድ መጋዘን ውስጥ አንዱን ሰቅሎታል። የሴዳ አባት ደግሞ ተደብቆ ያየዋል። ወደ እሱ ሽጉጡን ሲያቀባብልበት ና ወደ እኔ ሲለው በፍርሃት ተንበርኮ ወደ እሱ ሲጠጋ የነበረውን ትውስታ ያስታውሳል። ሁለቱም ደንግጠዋል። አይኑ ፈጦ ቀርቷል የሴዳ አባት። ሴዳ ሁኔታቸውን በማየት ደንግጣለች። አባዬ ትለዋለች። እሱም ከትንሽ ቆይታዎች በኋላ በፍርሃት እጁን ወደ አሊ ይዘረጋል። አሊም ትንሽ ካየው በኋላ እሱም ሰላም ይጨብጠዋል። ከጨበጠው በኋላ ነገር ግን ወዲያውኑ ግንባሩ ላይ ደቅኖ ያስፈራራውን ያስታውስና የሴዳ አባት በፍጥነት እጁን ይነጥቀዋል። የዛን ሰዓት በጣም ይደነግጣሉ። ደህና ነህ? በሰላም ነው? ምን ሆነህ ነው? ትለዋለች ሚስትቱም። አይ ደህና ነኝ። ደምን ዝቅ አለ እንዴ? ትለዋለች። አይ ደህና ነኝ ይላታል። እሽ በቃ እራት እንብላ ሄድ ወደ ጠረጴዛው ስትልም አሊ አይ እኔ ለራት አልቆይም ቢላቸውም በፍጹም ሳትበላማ አትሄድም አንለቅህም ትለዋለች። ከዛም እሺ እንዴ እራት ብላ በለው እንጂ ስትለው እሺ እንብላ ይላል የሴዳ አባትም። ተያይዘው ወደ ጠረጴዛው ይሄዳሉ። አሊ ቆሞ ይመለከታቸዋል። ሴዳም እንሂድ እንጂ ትለውና አሊን ይዘው ወደ ጠረጴዛው ትሄዳለች። ጠረጴዛው ጋር ቁጭ እንዳሉ እራት እየበሉ እያለ ሴዳ ወንድሜ የለም እንዴ ብትልም አይ የለም ትላታለች እናቷ። እሺ አባዬ ብታይ አሊ እንዴት እንደረዳኝ አታውቅም መሰለ። ለእኔ ሲል ቆስሏል፣ ለእኔ ሲል ብዙ ተጎድቷል። የዩጋርን ሰዎች እያንዳንዳቸውን የረፈረፋቸው ብታይ ሊይዙን ነበረ። መንገድ ላይ እያሉ እየሄድን እያለ መብራት አቁሞን ነበር፣ ሊደርሱልብን ነበር። ነገር ግን መብራቱን እሱ ሸወደውና አመለጥናቸው እያለ ስታወራው በድንጋጤ ብድግ ብሎ ከወንበሩ ወደዛ ካፈገፈገና ከቆመ በኋላ የሰይድ አባት በትውስታው ልጁን የአሊ ልጅ ወደ መኪናው በልጄ እመጣለሁ አያተን እንዳታስቸግረው ብሎ መኪናው ሲያስገባው በርቀት ሆኖ እየተመለከተ ነበረ የሰይድ አባት። ከዛም አሊ ተመልሶ ወደ ውስጥ እባክህ እባክህ ልጁን አታስገባው፣ ወይ ልጁ መግባት የለበትም፣ ልጁ መሞት የለበትም በማለት የሴድ አባት ብቻውን ይጨንቅ ነበር መኪና ውስጥ ሆኖ። ወዲያውኑ መኪናው ሲፈነዳ እያየም ነበር። በድንጋጤም መኪናውን አስነስቶ ሲሄድ ያንን ያስታውሳል። ምን ሆነ ነው አባዬ አባዬ በማለት ሴዳም ወደ አባቷ ትሄዳለች። ሚስትቱም እንደዛው አይ በቃ ተረጋጉ፣ እኔ ደህና ነኝ፣ ያው ደሜ ዝቅ ብሎ ነው፣ በቃ ተረጋጉ፣ እኔ ክፍል ሄጄ ማረፍ አለብኝ፣ እናንተ ተመገቡ በማለት ወደ ክፍሉ ይሄዳል። አሊም ዝም ብሎ ቆሞ ይመለከተዋል። የሴዳ እናት በቃ እናንተ ብሉ፣ አትደነግጡ፣ እኔ ሄጄ አየዋለሁ በማለት ተከትላው ወደ ክፍሉ ትሄዳለች። ሰይዳ በጣም ታዝናለች። እፍ በቃ እንደገና ጀምረው ማለት ነው ትላለች። ምንድን ነው ሴዳ፣ ምንድን ነው የጀመረው ይላታል አሊ። የአባቴ በሽታ በፊት ያመው ነበር፣ ነገር ግን ከተው ቆይቶ ነበር። ለምን በድንገት እንደተነሳ አላውቅም ትላለች። አሊም በትኩረት ይመለከታታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 10 ላይ ይዤላችሁ ይመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ለቻናሌ አጋርነታችሁን አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ለሁሉም ቤተሰቦቼ ሰናይ ጊዜ ተመኘሁላችሁ።